ለ24ኛ ጊዜ የተካሄደው ታላቁ ሩጫ በኢትዮጵያ ዘንድሮ 50 ሺህ የሚሆኑ ተሳታፊዎች የታደሙበት ነበረ። ከኢትዮጵያውያን በተጨማሪ ከተለያዩ የዓለም ሀገራት የመጡ ሌሎች ዜጎችም እንዲሁ የተሳተፉበት ነበረ። በዚህ ሩጫ ላይ ታዲያ ከውድድርነት ባለፈ እንደ ካርኒቫልም ብዙዎች የሚደሰቱበት ሆኖ ተገኝቷል። እዚህ አጠገቤ ደግሞ ከ50 ሺዎቹ ተሳታፊዎች ጥቂቶቹ ይገኛሉ። ስሜታቸውን ያጋሩናል። እንዴት ነበር?
በጣም አሪፍ ነው። ይቀጥል ነው የምንለው። በጣም አሪፍ ነው። ምን አልሽ? የመጀመሪያ ጊዜ ነው። በጣም አሪፍ ነው። ምርጥ አትሌቶችን የምታፈራ ሀገር ስለሆነች ሁሉም ህዝቡ እንደዚህ ቢለምድ ጥሩ ነው። በየጊዜው ቢዘጋጅ። Thank you so much ላዘጋጅ።
ሰላም ነው። ጥሩ ነው። አሪፍ ነው በጣም። የዛሬው ደግሞ ለየት ይላል። ለ10ኛ ጊዜ ነው የሮጥኩት እኔ። በጣም አሪፍ ነው። ድባቡ ጥሩ ነው። ኢቲቪ ደግሞ በጣም አሪፍ ጀምሯል። በዚህ ቀጥሉበት።
ዛሬ በጣም ደስ የሚል ቀን ነው። ሁላችንም enjoy እያደረግን ነው። እናንተም I hope enjoy እያደረጋችሁ ነው። በጣም ደስ የሚል ቀን ነው። ብዙ አሁን እኔ ወደ ስድስተኛ እየሮጥኩኝ ነው። በጣም ደስ ብሎኛል። ሁሌ ጨርሳለሁ፣ ግን የምጨርሰው በእርምጃ ነው።
እኔ ጥሩ ነበረ። እኔ መጀመሪያ ነው። ደስ ይላል። ለሚቀጥለውም ከዚህ ወዲያ ያሉትን በሙሉ ለምሳተፍ እርግጠኛ ነኝ። ደስ ይላል። በጣም ያዝናናል። በጣም።
የእውነት ለመናገር እኔም የመጀመሪያ ጊዜ ነው በ24ኛው ዙር ተሳታፊ የሆንኩትኝ። ከራስ ኃይሉ ስፖርት ክለብ ነው በጋራ ሰብሰብ ብለን እየሮጥን ያለ ነው። ያው almost ግማሽ ደርሰናል። ከዚህ በኋላ እንግዲህ ቀጣዩን ልንጨርስ በትጋት እየተዝናናን ፈታ እያልን እየሮጥን እንገኛለን። እናመሰግናለን።
በጣም ደስ የሚል ነበር። እኔ training ከ2 ወር በፊት ነበር መስራት የጀመርኩት እና አየሩ ስለተቀየረብኝ ያው እንደምታዩት ኋላ መሪ ሆኛለሁ እና በጣም ደስ ብሎኛል። We enjoy።
እኔ 6 ዓመቴ ላይ ነው የጀመርኩት። አምስተኛ ላይ ደርሻለሁ። በዚሁ ቀጥሉበት እላለሁ።
በዚህ በ24ኛው ታላቁ ሩጫ በኢትዮጵያ በወንዶች ቢኒያም መሀሪ እንዲሁም ደግሞ በሴቶች አሳየች አይቻው በውድድራቸውን በአንደኝነት ማጠናቀቅ ችለዋል።
በጣም አሪፍ ነው። በጣም አሪፍ ነው። በስንት ዓመት በስንት ጊዜ አንድ የምናገኘው ነውና በጣም ደስ ብሎናል። አቋርጠን አናውቅም። ሁላችንም ይሄ የምታይ group እና ሀገራችን ሰላም ያድርግ። ትልቁ ሀገራችን ሰላም ነው። ሀገራችን ሰላም ያድርግልን። ኢትዮጵያ እስከ መጨረሻው ትለምልምልን። እናመሰግናለን።
እኔ ከደቡብ ኢትዮጵያ እና ከጋሞ ዞን ዳረማሎ የሚባልበት ወረዳ ነው የመጣሁት። ለሩጫው ነው የመጣሁት። ሩጫው ምንም አይልም፣ አሪፍ ነው። ትንሽ ያው ዳገቱ ምናምን አስቸጋሪ ቢሆንም ምንም አይልም። ያው ለጤንነትም ለተለያዩ ነገሮችም ጠቃሚ ስለሆነ ጥሩ ነው። በዚህ አጋጣሚ ያው የተለያዩ አካል ብቃት እንቅስቃሴዎችንም እየሰራን ጥሩ ሆኖ አግኝተናል። ደግሞም ያው ከአንድነታችንም ከሚያጠናክር አንጻር ከተለያዩ ቦታዎች ከሚመጡ ሰዎች ጋርም እዚሁ enjoy እያደረግን ለትውስታ ብዙ ነገሮችንም እያገኘ ስለሆነ ምንም አሪፍ ነው። በጣም ጥሩ ሁኔታ አግኝቼዋለሁ።
እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ውድድር እንዴት ነበር?
በጣም ደስ ይላል። አሪፍ ነው። አሪፍ ጊዜ እያሳለፍን ነው።
ተጠናቀቀ?
አዎ፣ ትንሽ ኪሎ ሜትሮች ይቀሩናል። ከትንሽ ደቂቃዎች በኋላ እናጠናቅቃለን ብለን እናስባለን።
እንዴት ነበር? እንዴት አገኛችሁት ውድድሩን?
በጣም ቆንጆ ነው። አሪፍ ነው። ደስ ይላል።
እንዴት ነው የምትመጡት? እንዴት ትወዳደራላችሁ?
አዎ፣ እኔ ልምሮጥ አንድ 6 ዓመት ሆኖኛል። ደስ ይላል። በጣም አሪፍ ነው። ደስ የሚል ጊዜ ነበር። በጣም ደስ ይላል። ታላቁ ሩጫ ያው በቃ ቤተሰብ በይው እንደ ቤተሰብ ነው የምናየው እና ተናፋቂ ነው። ሁሌ በቃ በየዓመቱ ሲመጣ በጣም ደስ ይለናል። በጣም።
እንዴት ናችሁ?
ሰላም ነሽ? እንዴት ነሽ? ሩጫው በጣም ትንሽ ለኛ ቀለል ያለን ይመስላል። ምክንያቱም ቀድመን ነበር የተዘጋጀ ነው ለመሮጥ እና ቀለል ያው እንደምታየው ገና ሰው ገና ከኋላችን አለ። እኛ ጨርሰን እየጨፈርን ነው።
ሜዳሊያ ተሸልማችኋል?
አዎ፣ ያው እንደዚህ እያየሽው ያው ጓደኛዬም አለ።
አሁን ብንደግም ራሱ ሌላ ሜዳሊያ እንደምንወስድ
አዎ፣ እዚህ ጋር ላይ ታርገውብናል እንጂ።
አማን ነው ወይ? አማን አማን ያርገው አማን አሜን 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 አሜን።
የውድድሩ ተሳታፊዎች ኢቢሲ እያከናወናቸው ያሉትን ማሻሻያዎች በተመለከተ ተከታዩን አስተያየትም አጋርተውናል።
ኢቲቪ እናያለን፣ ደስ የሚል እናያለን። ዜና ብዙ ጊዜ መዝናኛ ምናምን እናያለን።
ከኢቲቪ ምን ትጠብቃላችሁ? በቀጣይ አዲስ ማሻሻያ እያደረገ ነው። ምን ትጠብቃላችሁ?
አዎ፣ ያው ኢቲቪ ግዙፍ እንደመሆኑ መጠን ያው ብዙ ነገር ይጠበቅበታል፣ ያው መስራት ይጠበቅበታል እና መዝናኛው ላይ እንደዚህ አገራዊ ነክ ነገሮች ላይ በደንብ መስራት አለበት።
አሁን ላይ ያሉት ነገሮች ያው አጥጋቢም ባይሆኑ አሪፍ ነው ብለን እናስባለን። ግን ወደፊት ቀጣይ አስተማሪ የሆኑ ነገሮችን ከዚህ የተሻለ መንገድ እንጠብቃለን ብለን እናስባለን።
ኢቲቪ ያው ብዙውን ጊዜ ብዙ ኢቲቪ መዝናኛ አለ፣ ኢቲቪ ዜናዎች አሉ፣ ኢቲቪ የልጆች ፕሮግራም አለ። በብዛት ያው ኢቲቪ ዜናና መዝናኛ ነው እኛ የምንከታተለው። አልፎ አልፎ ያው ህጻናት ቤት ስላሉ የልጆች ፕሮግራምን እናስተላልፋለን። ያው ለልጆች ፕሮግራም በተለይ ደግሞ እጅግ በጣም ጥሩ ነው። ይዘቱም አቀራረቡም አንዳንዴ በተረትም በተለያዩ አገልግሎቶች የሚያስተምር ስለሆነ ጥሩ ነው፣ አግኝቻለሁ። በጣም ደስ ይላል። ዜና ላይ ደግሞ ያው ከተለያዩ ዜና ምንጮች የተለየ የሆነ ሰፋ አድርጎ ከጥንትም ቀዳማዊም ስለሆነ በጥሩ ሁኔታ ዜናዎችም ስለሚያቀርብ እሱን በጣም እንከታተላለን። በተለይ የቀን 7 ሰዓት ዜና እጅግ በጣም ደስ ይለኛል ስከታተለው ማለት ነው።
ሜዳሊያውን ተቀብለን ወደ ሸጎሌ እንመጣ ነበር እና ሸጎሌ ሳንመጣ እናንተ እዚሁ መጣችሁ። እናመሰግናለን። ትናፍቁናላችሁ። ኢቢሲዎች በጣም ኢቲቪ ውስጣችን ነው።
ፕሮግራም በጣም ያምራል።